አመሰግናለሁ። እንኳን ደህና መጣችሁ። በራሴና በኢሰመጉ ስም ዛሬ ቀደም ብሎ እንደተጠቀሰው የኢሰመጉ የምርጫ መታዘብ ቀዳሚ ዘገባን ነው ለማቅረብ በርካታ stakeholder ኦቻችን እንዲሁም ሚዲያውን የጠራ ነው። እንደምታውቁት ኢሰመጉ ከተቋቋመበት 1984 ዓመተ ምህረት ጀምሮ በርካታ ስራዎች ሲሰራ የቆየ ተቋም ነው። በተለይም ሶስቱ የማይነጣጠሉ ዓላማዎችን ለማስፈጸም፣ ማለትም በሀገራችን የሕግ የበላይነት እንዲሰፍን፣ የሰብአዊ መብቶች እንዲከበሩና የዲሞክራሲ ስርዓት እንዲገነባ ያላሰለሰ ጥረት ሲያደርግ የቆየ መንግስታዊ ያልሆነ ተቋም ነው። እንግዲህ የዲሞክራሲ ስርዓት ግንባታ በሀገራችን እንዲገነባ የመጀመሪያው አንኳር ነገር የምርጫ ጉዳይ ነው። ስለዚህ የምርጫ ጉዳይ ላይ ኢሰመጉ በማስተማር፣ የምርጫ ክርክሮችን በማድረግ፣ የመራጮች ትምህርት በመስጠት፣ ምርጫውንም በመታዘብ የተሳተፈበት ስራ ዋናው የኢሰመጉ የስራ ተግባር መሆኑንም እግረ መንገድ ልብ እንዲባል ነው። ከዚህ በመቀጠል በቀጥታ እንግዲህ የመታዘብ ቀዳሚ መግለጫችንን በንባብ አቀርባለሁኝ። ከዛ ይሄ አማርኛውን የማቀርበው፣ ምናልባት የእንግሊዘኛ audience ኦች ካሉን በእንግሊዘኛም አቻ ትርጉሙን የምናቀርብ ይሆናል። አመሰግናለሁ። የኢሰመጉ የምርጫ መታዘብ ቀዳሚ መግለጫ። የኢትዮጵያ ሰብአዊ መብቶች ጉባኤ በበጎ አድራጎት ማህበራትና ኤጀንሲ ቁጥር 1113 2011 ዓ.ም. አገር በቀል ድርጅት ሆኖ በምዝገባ ቁጥር 1146 ከ02 11 11 ዓ.ም ጀምሮ በሲቪክ ማህበረሰብ ድርጅቶች ኤጀንሲ ዳግም ተመዝግቦ በህጋዊነት በመንቀሳቀስ ላይ የሚገኝ መንግስታዊ ያልሆነ የሰብአዊ መብቶች ተሟጋች ድርጅት ነው። ኢሰመጉ ለትርፍ ያልተቋቋመ ነፃና ገለልተኛ የሆነ የሰብአዊ መብቶች ተከላካይ ተቋም ሲሆን፣ ዓላማውም በኢትዮጵያ የዲሞክራሲ ስርዓት መጎልበት፣ የሕግ የበላይነት መስፈንና ለሰብአዊ መብቶች መከበር የበኩሉን አስተዋጽኦ ማድረግ ነው። ኢሰመጉ በስድስተኛ አገር አቀፍ ምርጫ ልዩ ልዩ እንቅስቃሴዎች ሲያደርግ ቆይቷል። በገጽ ለገጽ ስልጠና፣ በአጭር ጽሑፍ መልእክቶች፣ በበራሪ ወረቀቶች፣ በሬዲዮ መልእክቶች እና በማህበራዊ ትስስር ገጾች የመራጮች ትምህርት መስጠት፣ የምርጫ ክርክር መድረኮችን ማዘጋጀት፣ በምርጫ ዑደት ውስጥ የሰብአዊ መብቶች ሁኔታ መከታተልና ማጣራት፣ ከዛም ሪፖርት ማውጣት እንዲሁም የምርጫ መታዘብ ዋና ዋና ስራዎቹን አከናውኗል። ኢሰመጉ በእነዚህ ዘርፈ ብዙ እንቅስቃሴዎች በስምንቱም ቅርንጫፍ ቢሮዎቹ በኩል ዘጠኝ ክልሎችንና ሁለቱንም የከተማ አስተዳደሮች ለመሸፈን ችሏል። በዚህም ከ12 ሚሊዮን የሚበልጡ ዜጎችን በተለያዩ የስራ እንቅስቃሴዎቹ ተደራሽና ተሳታፊ ለማድረግ ችሏል። ኢሰመጉ ከኢትዮጵያ ብሔራዊ ምርጫ ቦርድ ባገኘው ሕጋዊ የምርጫ ታዛቢነት ፈቃድ መሰረት ከ640 በላይ ታዛቢዎች ለማሰማራት ከፍተኛ ዝግጅት ሲያደርግ ቆይቷል። በዚህም መሰረት በቅድመ ምርጫ፣ በድምፅ መስጫ ዕለትና ድህረ ምርጫ ወቅቶች ያሉትን አጠቃላይ ሂደቶች እንዲታዘቡና የሰብአዊ መብት ሁኔታዎችንም ክትትል እንዲያደርጉ ከ550 ያህል ቋሚና ተዘዋዋሪ ታዛቢዎች በስምንት ክልሎችና በሁለት ከተማ አስተዳደሮች አሰማርቷል። በዚህም ታዛቢዎችን በምርጫ ዕለት ከ4000 በላይ የምርጫ ጣቢያዎችን ለመታዘብ ችሏል። ምንም እንኳን ኢሰመጉ ለማሰማራት አቅዶ የነበረው የታዛቢዎች ቁጥር ከ640 በላይ ቢሆንም፣ በዋናነት የታዛቢዎች መለያ ባጅ ህትመት ከምርጫ ቦርድ በኩል በጊዜ ያልደረሰ በመሆኑ በታቀደው ልክ ታዛቢዎችን ለማሰማራት እክል የፈጠረበት መሆኑን ለማሳወቅ ይወዳል። ሰኔ 14 ቀን 2013 ዓ.ም በአብዛኞቹ የሀገራችን አካባቢዎች እንዲሁም ሰኔ 15 ቀን ደግሞ በሲዳማና በጋምቤላ ክልሎች ስድስተኛውን አገር አቀፍ ምርጫ ዜጎች ድምፅ ሲሰጡ ውለዋል። ይህ መግለጫ በዋናነት የተዘጋጀው ኢሰመጉ ካሰማራቸው ታዛቢዎች በቀጥታ በተሰበሰቡ መረጃዎች መሰረት ሲሆን፣ በምርጫው ዕለት በሁሉም ቅርንጫፍ ቢሮዎቹና በዋናው ጽሕፈት ቤት ተቋቁመው በነበሩ የኩነቶች መቆጣጠሪያ ወይም situation room የተቀበሏቸው ጥቆማዎች፣ አቤቱታዎች እንዲሁም በማዕከል ደረጃ ሲከናወን ከቆየው የሚዲያ ክትትል የተገኙ መረጃዎችንም በግብዓትነት በመጠቀም ነው። በመግለጫው የተካተቱት በዋናነት በድምፅ መስጫ ዕለት በሂደት የታዩ ዋና ዋና ነጥቦች ብቻ ሲሆኑ፣ ጥቅል የምርጫ መታዘብ ስራው ግኝቶችን ሁሉም ታዛቢዎች የሞሏቸው ቅጻቅጾች ወደ ዋናው የምርጫ ጉዳዮች ክፍል ተጠቃለው ከገቡና ዝርዝር ትንታኔ ከተሰራባቸው በኋላ ይፋ የሚደረጉ ይሆናል። ይህ ቀዳሚ መግለጫ የተዘጋጀው በሁለቱ የድምፅ መስጫ ቀናት በተሰበሰቡ መረጃዎች ብቻ ነው። በቀጣይ ተጨማሪ መረጃዎች ሲገኙ ሊወጡ የሚችሉ ነገሮች ሊለወጡ የሚችሉ ነገሮች ሊኖሩ እንደሚችሉ አስቀድመን እንገልጻለን። በድምፅ መስጫው ዕለት የነበሩ መልካም አጋጣሚዎች። ቀደም ሲል በመራጮች ምዝገባ ወቅት የቀዘቀዘ ይመስል የነበረው የዜጎች የምርጫ ተሳትፎ በምርጫው ቀን ድምፃቸውን ለመስጠት በአስቸጋሪ የአየር ጸባይ ውስጥ ለረጅም ሰዓታት ተሰልፈው ለመምረጥ የነበራቸው ከፍተኛ ፍላጎት፣ የመራጮች በሂደቱ ቀናይነት፣ በትዕግስትና በጨዋነት ያደረጉት ደማቅ ተሳትፎ። በምርጫው ወቅት ኢንተርኔት ወሳኝ የግንኙነት አማራጭ እንደመሆኑ በዕለቱ መንግስት ኢንተርኔት እንዳይቋረጥ በርካታ የሀገር ውስጥና የውጭ ሲቪክ ማህበረሰብ ድርጅቶች ያደረጉትን ጥሪ ተቀብሎ ኢንተርኔት ሳይዘጋ ማለፉ። ምርጫው በተከናወነባቸው በአብዛኞቹ የሀገራችን አካባቢዎች የጎላ የጸጥታ መደፍረስ ችግር ሳያጋጥም የድምፅ አሰጣጥ ሂደቱ በሰላም ሁኔታ መጠናቀቁ። በየደቂቃው የሚፈጠሩ ችግሮችን ለመፍታት እንዳይፈጠሩም ለመከላከል የኢትዮጵያ ብሔራዊ ምርጫ ቦርድ የነበረው ተነሳሽነትና በተጨባጭ ያደረገው ጥረት፣ በልዩ ልዩ ጫናዎች ውስጥም ሆነው በአብዛኞቹ የምርጫ አስፈጻሚዎች ለሂደቱ ገለልተኝነት፣ ሰላማዊነትና ስኬታማነት ያደረጉት ከፍተኛ ድካምና ጥረት፣ የሀገር ውስጥና የውጭ ታዛቢዎች ምርጫው ነፃ፣ ትክክለኛና ተአማኒ እንዲሆን ለረዥም ሰዓታት ያደረጉት ተሳትፎ፣ የሲቪክ ማህበረሰብ ድርጅቶችና ልዩ ልዩ የሚዲያ ተቋማት በሂደቱ ላይ ያሳረፉት በጎ አስተዋጽኦ ከፍተኛ መሆን በበጎነት የሚጠቀሱ ናቸው። በድምፅ መስጫው ዕለት የተስተዋሉ ዋና ዋና ችግሮች። ከቀናት በፊት የተለያዩ ሚዲያዎች፣ እንግዲህ ምርጫው ከመካሄዱ በፊት ማለት ነው፣ በተለያዩ ሚዲያዎች የኢትዮጵያ ሰብአዊ መብት ኮሚሽን ምርጫውን እንዳይታዘብ ተከልክሏል መባሉን ተከትሎ በግንዛቤ ማነስ በአንዳንድ የምርጫ ጣቢያዎች ላይ የኢሰመጉ፣ የእኛን ማለት ነው፣ የኢሰመጉ ታዛቢዎች ሂደቱን እንዳይታዘቡ ተከልክለዋል። እንግልትና ወከባም ደርሶባቸዋል። ይህ አይነቱ ክስተት በጎንደር፣ በአዳማ፣ በሲዳማ፣ በአዲስ አበባ፣ በሰበታና በነቀምቴ አካባቢዎች ላይ ተሰማርተው የነበረው ታዛቢዎቻችን ላይ ገጥሟል። ምርጫ ታዛቢዎች ለመራጮች ምቹ እንዲሆኑ የሚጠበቅባቸው ቢሆንም ለአካል ጉዳተኞች፣ ለአረጋውያን፣ ለአቅመ ደካሞች ሰዎች ምቹ ያልሆኑ የምርጫ ታዛቢዎች እንደነበሩ ኢሰመጉ ታዝቧል። ኢትዮጵያ ፈርማ ባጸደቀችው የአፍሪካ ሕብረት የሀገር ውስጥ ተፈናቃዮች ጥበቃና ድጋፍ ስምምነት ወይም ደግሞ የካምፓላ ኮንቬንሽን ምርጫ እንዲሁም ምርጫ ቦርድ ባወጣው መመሪያ መሰረት ለሀገር ውስጥ ተፈናቃዮች ልዩ የምርጫ ጣቢያዎች ሊቋቋሙ የሚገባ ቢሆንም ሳይቋቋሙ ቀርቷል። ታዛቢዎቻችን በተሰማሩባቸው ምርጫ ጣቢያዎች የድምፅ አሰጣጥ ሂደቱ 12 ሰዓት ሲል የጀመረው በውስን የምርጫ ጣቢያዎች ላይ ሲሆን ከግማሽ በላይ የሚሆኑት ደግሞ ዘግይተው የተከፈቱ መሆናቸው። ታዛቢዎቻችን በተሰማሩባቸው በአብዛኛዎቹ ምርጫ ጣቢያዎች ውስጥ የድምፅ አሰጣጥ ሂደቱ ከመጀመሩ አስቀድሞ የእጩ ወኪሎችና የሕዝብ ታዛቢዎች በተገኙበት ሊያዝ የሚገባው ቃለ ጉባኤ አለመያዙ። ለዚህ የአሰራር ስህተት የሚሰጡት ቀዳሚ ምክንያቶች ይህን ለማድረግ የሚወስደውን ጊዜ የድምፅ መስጫ ሰዓቱን እንዳይገፋው የሚል ሲሆን በአንዳንድ የምርጫ ጣቢያዎች የግንዛቤ ማነስ እንደ ምክንያት ሊጠቀስ ይችላል። በአዲስ አበባ ኮልፌ ቀራኒዮና በወላይታ ሶዶ ቦዲቲ ምርጫ ጣቢያ የድምፅ ምርጫ ክልሎች የድምፅ መስጫ ወረቀቶች ህትመትና የማመሳከሪያ ቅጽ መዘበራረቅ አጋጥሟል። በምርጫ ጣቢያዎች ውስጥ የሚደረገው የምርጫ ገለጻና ማብራሪያ ወጥነት የጎደለውና አጠራጣሪ ሁኔታዎች የታዩበትም ሆኗል። በአማራ ክልል ስር ባሉ አንዳንድ ምርጫ ክልሎች ውስጥ የድምፅ አሰጣጥ ሂደቱ በተጀመረባቸው የመጀመሪያ ጥቂት ሰዓታት ውስጥ በርካታ መራጮች ለክልል ምክር ቤት ከሚወዳደሩ እጩዎች መካከል ሁለት እጩዎች ላይ ምልክት ማድረግ ሲገባቸው አራት እጩዎች ላይ ምልክት በማድረጋቸው የተዘበራረቀና የመራጮችን መምታታት ፈጥሯል። በአንዳንድ የምርጫ ጣቢያዎች በቂ ብርሃን ባለመኖሩ ምክንያት መራጮች ምልክት ለማድረግ ሲቸገሩ ተስተውለዋል። የጸጥታ አካላት ከምርጫ ጣቢያዎች ከ500 ሜትር በላይ እንዲርቁ በሕግ የተቀመጠ ቢሆንም በበርካታ የምርጫ ጣቢያዎች አካባቢ የነበሩ የጸጥታ አካላት ይህንን ሕጋዊ ክልከላ ጥሰው ተገኝተዋል። በአንዳንድ የምርጫ ጣቢያዎች አካባቢ የፖለቲካ ፓርቲዎች ምልክቶችና የምርጫ ቅስቀሳ ፖስተሮች በቅርብ ርቀት ላይ ተሰቅለው ተስተውለዋል። የድምፅ አሰጣጥ ሂደቱን እንዲያስተባብሩና እንዲመሩ በሕግ የተፈቀደላቸው የምርጫ አስፈጻሚዎች ውጪ በተለይም የመራጮች ረዣዥም ሰልፎች በታዩባቸው የምርጫ ጣቢያዎች ውስጥ የእጩ ወኪሎች፣ ታዛቢዎችና በጎ ፈቃደኞች በሚል ማለት ነው፣ በጎ ፈቃደኛ ወጣቶች በሚል ከሕግ ውጪ መራጮችን ተራ በማስያዝ፣ ስለ ድምፅ አሰጣጡ ትምህርት በመስጠት፣ ሚስጥራዊ ቦታዎች አካባቢ በማስተናገድ፣ የድምፅ መስጫ ወረቀቶችን ወደ ሳጥን በመክተትና በመሳሰሉት ስራዎች ላይ በስፋት ሲሳተፉ ተስተውለዋል። በአንዳንድ የምርጫ ጣቢያዎች የእጩ ወኪሎች እንደልባቸው ከምርጫ ጣቢያ ወደ ምርጫ ጣቢያ እንዳይዘዋወሩ ከታችኛው የመንግስት መዋቅር አመራሮች ጫናና እንግልት ደርሶባቸዋል። ካለው ውስን የምርጫ አስፈጻሚዎች ቁጥር አንጻር አንድ መራጭ በአማካይ በአንድ ጣቢያ ውስጥ የሚኖረው ቆይታ ከ2 ደቂቃ በላይ የተራዘመ መሆኑ፣ መራጮች ለረጅም ሰዓት ተራቸውን በመጠበቅ እንዲያሳልፉና የምርጫው ሰዓት እስከ ምሽቱ 3 ሰዓት ድረስ እንዲገፋ መደረጉ የምርጫ አስፈጻሚዎች ላይ ከፍተኛ ጫና አሳድሯል። መራጮችም ለተራዘመ ሰልፍና እንግልት ተዳርገዋል። በአዲስ አበባ ከተማ፣ በሲዳማ፣ በጋምቤላና ቤኒሻንጉል ጉሙዝ ክልሎች በአብዛኛው የተፈጠረው ከፍተኛ የሆነ የድምፅ መስጫ ወረቀት እጥረት ምርጫው በታሰበለት ሰዓት እንዳይጠናቀቅና ሂደቱን ለመራጮች አሰልቺ አድርጎታል። አልፎ አልፎ የድምፅ መስጫ ሳጥኖች እጥረትም የተስተዋለባቸው የምርጫ ጣቢያዎች ነበሩ። የድምፅ መስጫ ወረቀት እጥረት ባጋጠመባቸው አንዳንድ የምርጫ ጣቢያዎች ያለ ቅርንጫፍ ጽሕፈት ቤትና ምርጫ ቦርድ እውቅና የድምፅ መስጫ ጣቢያዎች ተዘግተዋል። የምርጫ አስፈጻሚዎች በድምፅ አቆጣጠር ላይ ልምድ አነስተኛ መሆንና ታዛቢዎች በሂደቱ ለመከታተል አይችሉም በሚል ግንዛቤ በአንዳንድ ምርጫ ጣቢያዎች ላይ ያጋጠመ ሲሆን፣ በዚህም የተወሰኑ ታዛቢዎቻችን በድምፅ ቆጠራ ሂደቱ ውስጥ አትሳተፉም ተብለው እንግልት ደርሶባቸዋል። በአብዛኛዎቹ ቦታዎች መራጮች ለመምረጥ ተራቸውን ሲጠብቁ የነበሩት ሰልፍ በቂ ርቀትን ያልጠበቀ መሆኑ፣ የድምፅ መስጫ ጣቢያዎች የተጨናነቁና አየር በስፋት የሚዘዋወርባቸው ቦታዎች አለመሆናቸው፣ መራጮችም ሆኑ የምርጫ አስፈጻሚዎች ማስክ የፊት መሸፈኛ ማለት ነው አለማድረግን፣ ርቀት መጠበቅንና የመሳሰሉ የኮሮና ቫይረስ ወይም ኮቪድ-19 መከላከያና መቆጣጠሪያ ስነ ስርዓቶችን በአብዛኛው ያልጠበቁ የነበሩ መሆኑ በድምፅ መስጫው ዕለት ከተስተዋሉ ዋና ዋና ችግሮች መካከል ናቸው። ማጠቃለያ፣ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ የምርጫ አስፈጻሚ ተቋም የሆነው የኢትዮጵያ ብሔራዊ ምርጫ ቦርድ አመራሮችን፣ ሰራተኞችና የምርጫ አስፈጻሚዎችን ከላይ የተጠቀሱትን ክፍተቶች እንዳሉ ሆነው በኢትዮጵያ ዲሞክራሲያዊ ባህል ግንባታ ታሪክ በበጎ ሊወሳ የሚችል በአንጻራዊነት ስኬታማና ሰላማዊ የሆነ ምርጫ በማከናወናቸው ሊያመሰግንና ለድካማቸውም እውቅና ለመስጠት ይወዳል። ምርጫ ቦርድ በአሁኑ ምርጫ የተስተዋሉ ችግሮችን በማረም በቀጣይ በሚደረጉ ምርጫዎች ማስተካከያ እንዲያደርግ በዚህ አጋጣሚ ኢሰመጉ ጥሪውን ያቀርባል። ኢሰመጉ ምርጫው ሰላማዊና ስኬታማ ሆኖ እንዲጠናቀቅ ለበርካታ ቀናት የደከሙትን በየደረጃው ያሉ የመንግስት የጸጥታ አካላትን፣ ተወዳዳሪ የፖለቲካ ፓርቲዎችን፣ መገናኛ ብዙሃንን፣ የሲቪክ ማህበረሰብን፣ የሀገር ውስጥና የውጭ ታዛቢዎችና መራጮችን ማመስገን ይወዳል።
በምርጫ ምዝገባ ወቅት እጅግ የተቀዛቀዘ የሚመስለው የመራጮች ተሳትፎ በድምፅ መስጫ ዕለት በከፍተኛ ደረጃ በመሻሻሉና ዜጎች ትርጉም ያለው ተሳትፎ በማድረጋቸው ኢሰመጉ በመራጮች ትምህርት ያከናወናቸው እንቅስቃሴዎች ስኬታማ መሆናቸውን የገመገመበት በመሆኑ ከፍ ያለ ደስታ የተሰማው መሆኑን ለመላው የኢሰመጉ ቤተሰቦች፣ ለሁሉም ኢትዮጵያውያንና ለአጋሮቹ ይገልጻል። በቀጣዮቹ ቀናት በምርጫ ጣቢያዎች ደረጃ ይፋ የተደረጉት የምርጫ ውጤቶች ተዳምረው በምርጫ ክልል ደረጃ አሸናፊው እስኪታወቅና የኢትዮጵያ ብሔራዊ ምርጫ ቦርድ ይፋዊ መግለጫ እስኪሰጥ ድረስ ማንኛውም ግለሰብ ሆነ ፖለቲካ ድርጅት አሸናፊነቱን ከማረጋገጥ እንዲቆጠብ፣ በተለይም የማህበራዊ ሚዲያ አንቂዎች የእጩ ተወዳዳሪዎችን ጊዜያዊ ውጤት በማጋራት ሕዝብን ማደናገርና ውዥንብር መፍጠር ሕገወጥ ተግባር መሆኑን አውቃችሁ ሰብአዊ ቀውስ እንዳይከሰት የበኩላችሁን ግዴታ እንድትወጡ ኢሰመጉ ጥሪውን ያቀርባል።